ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ምርጥ የሆናችሁ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበለላችሁ። እንግዲህ ዛሬ በሚገርም ቪዲዮ መጥቻለሁ። እንደተለመደው በቦታዬ ላይ ተሰይሜያለሁ ማለት ነው። እንደተለመደው እናንተ ሀሳብ የምትሰጡበት እኔም ወደ እናንተ በጣም አሪፍ የሆነ ቪዲዮ ወደ እናንተ የማደርስ ይሆናል ማለት ነው። ዛሬም እንደተለመደው ይህን አብርሃምና የሩታ ጉዳይ የመጨረሻ ደረጃ ላይ ደርሰናል ማለት ነው። በጣም ደስ የሚል ቪዲዮ ነው እውነት ለመናገር ትናንትና አብርሃም በመምጣቱ እንግዲህ በጣም ደስ ብሎናል አይደለ? ባለመግባባት በመናቆር በጣም ደስ በማይሉ ሁኔታዎች ውስጥ ለረጅም ጊዜ አሳልፈው እንደነበረ ሁላችንም የማንረሳው ጉዳይ ነው አይደለ? ትናንትና በስንት ልመና እንግዲህ ካለበት ሀገር ወደ አዲስ አበባ ገብቷል። ትላንትና እንግዲህ ሩታ አልተቀበለችውም ነበር፣ ሄርሜላ ነበረች የተቀበለችው። እንግዲህ በእውነት ለዚህ በመድረሳቸው ደግሞ እውነት ለመናገር ማርክን ሳላመሰግነው ደግሜ ደግሜ ሳላመሰግነው አላልፍም። ምርጥ ጓደኛ ስለሆነ ማለት ነው፣ የጓደኛ ምሳሌ ስለሆነ ማለት ነው። እንግዲህ አብርሃምና ሩታ ዛሬ ታርቀዋል። ከልባቸው ነው ወይስ አይደለም የሚለው ነገር አብረን የምናየው ጉዳይ ይሆናል። ሁለቱም ያነሱት ጉዳዮች አሉ። አብርሃም የሚያነሳው ጉዳይ አለ፣ ሩታ የሚያነሳቻቸው ጉዳዮች አሉ። እሱንም ዝርዝር አድርገን እናያለን። እስከ መጨረሻው ይህም ቪዲዮ ከተመለከታችሁ ጥሩ ሀሳብ ለመስጠት ይመቻችኋል። እናንተም እንደተለመደው ጨዋነት በተሞላበት መልኩ ማለት ነው comment ላይ የ comment ኡ መስጫው ላይ ሀሳባችሁን አጋሩኝ። ይህንን channel subscribe ያላደረጋችሁ subscribe አድርጉ። Subscribe እያደረጋችሁ እስቲ 20K እንግባ። 20K እየተጠጋ ነው አይደለ? 18 ምናምን አካባቢ ነን። ስለዚህ እባካችሁ እስቲ ወደ 20K ከፍ እንበል። ከዛም በኋላ የ20K ኬክ እንቆርሳለን ማለት ነው በጋራ። ዛሬ ሄርሜላ እንግዲህ የሚገባም የማይገባም ነገር አድርጋለች። አንዳንዴ እንግዲህ ጥሩም መጥፎም ነገር አለ። ግን እንግዲህ የእሷን ለራሷም ያለቻቸው ነገሮች አሉ፣ ጥሩም ነገር ያደረገችው ነገር አለና አብረን እስቲ ቪዲዮን እያየን ሀሳብ እንሰጥበታለን። እስቲ ወደ ቪዲዮ እንለፍ።
ዛሬ የመጣሁበት ዋና ምክንያት ምንድን ነው? አብርሽ እና ሩታ ከልባቸው እንዲታረቁ ፈልጋለሁ። ያ ማለት እንደምናየው ነው። እሷም ላይ ቅር ቅር ብሏታል። ብዙም ደስተኛ አይደለችም። አብርሃምም እንደዛው ማለት ያን ያህል በህይወቱ ደስተኛ አይደለም።
እንግዲህ በጣም እኔ ደስተኛ ላደርግ ነው የመጣሁት ያለችው ልጅ ደስተኛ አይደለም ብላ በራሷ አፍ ተናግራለች። በፊትም እኛ ብለን ነበር አይደለ? ደስተኛ አይደለም፣ አንቺ መጣሽ ጭራሽ ደስታውን የበለጠ ነጠቅሽው ብለን ነበረ። አዎ ደስተኛ አይደለም፣ ደስተኛ እንዳልሆነ በደንብ አይተናል። እሷም እሱም ደስተኛ አይደሉም። ባለፈው ታስታውሳላችሁ ይቅርታ ተባብለው ነበረ፣ ግን ይቅርታው ከልብ አይደለም። ገብቷችኋል። ለዛ ነው አብርሃምም ከዚህ ብድግ ብሎ ከሀገር የወጣው፣ እሷም ደግሞ ቤት አልገባም ብላ እዛው የተከራየችበት ቤት ውስጥ እንድትቆይ የሆነው ይቅርታው ከልብ አልነበረም ማለት ነው። ስለዚህ ዞሮ ዞሮ ትላንትናም እንግዲህ አብርሃም ላይ ስትለጣጠፍ ነበረ። ያ ነገር ሁላችሁም comment ላይ እንደጻፋችሁት ለምን ማረፍ አልቻላችም ብላችሁ ሁላችሁም comment ላይ ጽፋችሁ ነበረ። እኛም ያልነው እሱን ነው። በቃ ማቆም ለምን አልቻለችም ነው። ዛሬ እንግዲህ ሽማግሌ ሆና መታለች ታስታርቃቸው ማለት ነው። ይሳካ ይሆን? አብረን እናያለን።
እንዴት ነው በቃ አብርሽን በምንም በቃ መቅረብ አልቻልኩም። ያ ማለት ነገሮች እየከበዱኝ ነው ለእኔ አብርሃምን ማግኘት። ሁለቱ ስለተጣሉ ነገሮች እኔ ላይ ትኩረት በጣም እየሳበ ነው እና
ግልጽ እኮ ነው። ምክንያቱም አያችኋል ለራሷ ነው የምታስበው ማለት ነው። አሁንም አብርሃም በቃ አብርሃም ቢታረቁ አንድ ላይ ሲሆኑ አብርሃም እንደፈለገኝ የማገኘው አይነት ጨዋታ እየተጫወተች ነው ማለት ነው። ኧረ ይደብራል። አንቺ ምን ሆነሽ ነው? ከታረቁ በእነሱ ህይወት ውስጥ አሁንም አንቺ ካለሽ መጣላታቸው አይቀርም። በቃ ገብቷችኋል አይደለ? ምክንያቱም ቀበጥ ናት over ማለት ነው። ስለዚህ አንዲት ሴት ባለትዳር ወንድ ላይ የምታደርገው action እየተቆጠበ ነው አይደለ? እሷ ግን እንደዛ አይደለም። በቃ የራሷ ፍቅረኛ ወይም ባሏ ነው የሚመስለው እሷ የምታደርገው አብርሃም ላይ ያ ነገር ዛሬም ነገም ቢሆን እንደውም ለሩታ እንኳን best ጓደኛ ብትሆን እንኳን ይቺ ልጅ በእርግጠኝነት አብርሃም ላይ የምታደርጋቸው ነገሮች እስካላቆመች ድረስ አለመግባባቱ ይቀጥላል ማለት ነው። መጣላት ዛሬ ቢታረቁ ነገ እንደሚጣሉ ምንም ጥያቄ የለውም።
ሁለቱ ደግሞ ቢታረቁና እርቅ ፈጥረው ቢሆን ሩታዬንም አስፈቅጄ ከአብርሃም ጋር ለመገናኘት ከአብርሃም ጋር normal ጓደኛ ለመሆን ነው ያሰብኩት። ምክንያቱም እንዴት ነው አሁን ሁለቱ ስለተጣሉ በመሀል የገባው አይነት ስሜትም ሰው ላይ የሚያንጸባርቀው እንደዛ ነው እና
ድብና አድርገሽ ነው የገባሽው። አሁን እንግዲህ ሩታ ባልሽን አውሽኝ እያልሽ እያስፈቀድሽው ይዘሽው ልትሄጂ ነው ማለት ነው። በቃ እባክሽን ባልሽን አውሺ ምናምን ልትይ ማለት ነው። ኧረ አይደብርሽም እንዴ ትንሽ እንኳን እንዴ? እሱን ለማግኘት ነው እንዴ እነሱን የምታስታርቂው እንዴ? ከልብሽ ይሁን እንጂ ይሄ ሽምግልና። ኧረ በጣም አንዳንድ ሰው እኮ እንዴት እንደሚያስብ ራሱ ግራ ይገባኛል። የምር ምን ማለት ነው? በመሀል የገባው ይመስላችኋል? ድብና አድርገሽ ነው የገባሽው። ምንም ጥያቄ የለውም እኮ በቃ እንዴ ብዙ ለፈለፍን እኮ ብዙ እንዴ ብዙ ሰዎች እኮ ነገሩሽ፣ አልሰማሽ። ይሄ ሁሉ ተመልካች ማለት ነው። ይሄ ሁሉ እነሱ እና አብርሃምን የሚከተላቸው ሁሉ በቃ ትክክል አይደለም የሰራሽው፣ ለምን መሀላቸው ገብተሽ ትበጨብጫለሽ ብለው ብዙዎቹ ተናግረዋል። ግን መስማት ፈቃደኛ አይደለሽም እውነት ለመናገር ማለት ነው። ምክንያቱም የራስሽና የራስሽን ስሜት ብቻ ነው የምታዳምጪው። አሁንም እንግዲህ እንደ አንቺ እንደምታወሪው ከሆነ አብርሃምን ለማግኘት ነው ይሄን ሽምግልና የፈለግሽው ማለት ነው። ምክንያቱም አንድ ላይ ከታረቁ አብርሃም ከሀገር ስለማይሄድ ከዚህ እንደፈለገሽ ታገኙ ማለት ነው። ይሄ ከባድ ነው። ዞሮ ዞሮ
ሁለቱ ቢታረቁ አሪፍ ሀሳብ ነው ብዬ አስባለሁ። አብርሽ መጣ።
እንዴት እንደሚያረጋት አብርሃምን ስታይ በቃ ሰላም ነው የሚነሳት ማለት ነው። ገብቷችኋል አይደል? የተቆነጠጠች ያህል ማለት ነው። በቃ የሆነ ቆንጥጠዋት። ኧረ ኧረ እባክሽ እንዴ ምን እንደምታረግ ቅብጥ በቃ እጇ ምናምን መላ ሰውነቷ ነው እንግዲህ። ኧረ በፈጣሪ።
እንዴት ነሽ?
የሰው ሀገር ሰው፣ የሰው ሀገር ሰው። አብርሽ ከሩታ ጋር እንድታረቁ ፈልጋለሁ።
አዎ ጥሩ ነው ሀሳቡ ማለት እንድታረቁ ፈልጋለሁ። ጥሩ ነው። ያው ምክንያቱም ማስያዣው ነው ከባዱ።
እንዴት መታረቅ መታረቅ?
ከልብህ አልታረቃችሁ። እሷም ሁለታችሁም ላይም በቃ ይሄን ያህል እርቅ እያየሁኝ አይደለም።
ይሄ ግልጽ ነው። ምክንያቱም ሁለቱም ቢታረቁ ኖሮ ሲጀመር የውሸት አላል የውሸት እርቅ አለ አይደል? በቃ ሰው ሲጫናችሁ ምናምን የምታደርጉት ነገር እንደዛ ማለት ነው። ስለዚህ አብርሃም ሩታም ጋር ያለው ስሜት ያ ነው በቃ። ምክንያቱም እሱም ጥሏት ሄደው ትክክለኛ ሰላም ስላልፈጠሩ ነው። እሷም ደግሞ ወደ ቤተሰብ ሄዳለሁ ያለችው ወደ ቤቷም ያልተመለሰችው ያ ነገር ስለተፈጠረ ነው። ምንም ጥያቄ የለውም።
እውነት ጌታ ምሬ ነው። እኔ እኮ ከልቤ ነው የታረቅኩት።
ከልቡ የታረቀ ሰው እንደዚህ ነው እንዴ? እንዴ ምን ማለት ነው? እናንተ ከልብ ታረካት። እሺ ሩታ ለአንተ በፊት የነበራችሁ ፍቅር እንደዚህ ነበረ? አሁን እንደምናየው ነው ወይስ ታረቅን በቃ እንላይ አይነት ጨዋታ ነው?
እንደዛ ነው። ግን በቃ ከዚህ በኋላ አዲስ ዓመትን በቃ አመት በዓልንም መስቀልንም አብረን እንድናሳልፍ ነው የምፈልገው። ምክንያቱም አብርሽ እኔ አንተን እንኳን ለማግኘት እንዳልኩክ ነው፣ ሁለታችሁ በትክክል አልታረቃችሁም። ሩታን ቤት አልገባችም እና በቃ እሷም አሁን መውለጃዋ ሰዓት እየቀረበ ነው እና በሴት አንደበትም ስታስበው ትንሽ ይከብዳል።
ይሄ ነገር ማለት ነው በሴት አንደበት የሚለው ለምንድን ነው ዛሬ የታየሽ? ለዚህ ናህል ምስቅልቅል እንድትደርስ ያደረግሻት አንቺ ነሽ አይደለ? ያኔ ብለንሽ ነበር። አንቺም ሴት እኮ ነሽ፣ ለምንድን ነው በሴት ላይ እንደዚህ ያለ ነገር የምታደርጊው ምናምን ብለን ነግረንሽ ነበር፣ ግን አትሰሚም። ሁለተኛው ደግሞ በጣም የሚገርማችሁ ነገር በቃ እሷ ከአብርሃም ጋር ዓመት በዓልን ማሳለፍ አዲስ ዓመትን ከዛን መስቀል ምናምን ከአብርሃም ጋር ማሳለፍ ነው ፍላጎቷ ማለት ነው። እርቁን የፈለገችው ለዛ ነው። ግን እነሱ ዋናው ነገር ግን እነሱ ይታረቁልን፣ እኛ የምንፈልገው እሱን ነው በቃ። ምክንያቱም የእነሱ መታረቅ ነው እኛ የምንፈልገው ማለት ነው። በቃ ግን እነሱ ታርቀው ዛሬም በመሀላቸው የምትገቢ ከሆነ ዞሮ ዞሮ መጣላታቸው አይቀርም። አብርሃም ጥንቃቄ ማድረግ አለበት ብዬ አስባለሁ።
ታርቀናል እኮ ግን ደግሞ ምን አለ መሰለሽ እኔ ተመልሼ እሄዳለሁ የሚለው ነገር እሷ ጋር አሁንም እንትን እንደ ሀሳብ ስለማትቀበለው እሱን ነገር እኔ ደግሞ መሰረት ስለማልችል ያ ነገር ነው እንጂ ያቃረነን አሁን ላይ እኮ ሰላም ነን።
አዎ ማለት እውነቷን እኮ ነው። ልጅ ተወልዶ አይደለም ልጅ ሳይወለድ ራሱ አንድ ባልና ሚስት በቃ ተራርቆ ባይኖር ጥሩ ነው፣ እውነት ለመናገር ማለት ነው። ምክንያቱም ለምን እኔ እውነት ለመናገር አንዳንዴ በጣም ዛሬ አንድ የሆነ ቪዲዮ እያየው ነበር እና በጣም የሚገርማችሁ የሆነች ልጅ ናት። አባቷ የውጭ ጉዳይ ውስጥ ነው የሚሰራው፣ የውጭ ጉዳይ ሚኒስቴር ቢሮ ውስጥ ነው የሚሰራው እና ውጭ ብዙውን ጊዜ የሚኖረው ውጭ ነበረ እና የተለያየ ቦታ move ያደርጋል ምናምን ነገር። እሷ ከእናቷ ጋር ነው የምትኖረው ማለት ነው። እና በሆነ ጊዜ ይታመማል እሱ ማለት ነው። እና ከዚህ ከሀገር ውጭ ሆኖ ማለት ነው። እናትም አባትም ከሀገር ውጭ ናቸው፣ ግን የሚኖሩት የተለያየ ቦታ ነው፣ በስራ ምክንያት ነው። ከዛም በኋላ አባት ይታመማል እና አብሮ መኖር ጀመሩ።
አባትና ልጅ ከሚስቱ ጋር ምናምን ነገር ቤተሰብ አንድ ላይ መኖር ጀመረ። ከቤተሰቡ ጋር መኖር እንደጀመረ ነው እውነት ለመናገር ያረፈው ማለት ነው። እና ልጅቷ ስለ አባቷ ስታነሳ በጣም ስቅስቅ ብላ ነው የምታለቅሰው እና በጣም አሳዘነችኝ። ገብቷችኋል አይደለ? እንደተራበች አባቷን ናፍቆቷን እንደተራበች ምናምን በቃ አብራ ደስ የሚል ጊዜ ሳታሳልፍ አረፈ ማለት ነው። ለምን ይሄ ልጅ ብቻውን ማደግ የለበትም። ከእናቱ ከአባቱ ጋር ነው ማደግ ያለበት። በቃ ልጅ ከተወለደ ከእናትና ከአባቱ ጋር ነው ማደግ ያለበት። ምንም አይነት ነገር ስራ ምናምን የሚለው ነገር እንኳን እውነት ለመናገር እዚህም መስራት ስለምትችል በቃ ምንም ጥያቄ የለውም። በቃ ምክንያቱም አሁን እየሰራ ያለው ነገር እንደፈለገ መኖር የምትችልበት ስራ እየሰራ ስለሆነ ማለት ነው።
በቃ ከአንተ ጋር እንዳልገናኝ፣ ከአንተ ጋር እንዳልቀርብ በቃ ብዙ ትችቶች ይመጣሉ። ያ ደግሞ ከሩታ ጋር በስትክክል ስላልታረቃችሁ ነው። እሷ ደግሞ አሁን ላይ እርጉዝ ናት። ስለዚህ ታስፈልጋታለህ። በስትክክል በንጹህ ልብ ታርቀ አብራችሁ ሁኑና አመት በዓልንም መስቀልንም በሰላም እንድናከብር።
ያው ልክ ነው፣ ታስፈልጋታለህ፣ ምንም ጥያቄ የለውም። ያው የአንቺ ቀብድ ነው እንጂ የሚደብረው ማለት ነው። ምክንያቱም አንተን ማግኘት አልቻልኩ ምናምን ምናምን፣ ሰው እንደዚህ ብሎ እንዲህ ሰው ያስታርቃል? አንተን ማግኘት ስላልቻልኩ በቃ ስታረቁ ምናምን ነገር የሚታረቀው ከሩታ ጋር ማለት ነው። ትዳሩን ፈልጎ ነው ወይስ አንቺን ለማግኘት ብሎ ነው? እስቲ አንቺስ ለማስታረቅ የመጣሽው አብርሃምን ፈልገሽ ነው ወይስ የእነሱን ሰላም ፈልገሽ ነው? ትዳራቸውን ፈልገሽ ነው? ኧረ አንዳንድ ሰው ግን በጣም
ፈልጋለሁኝ። ስለዚህ ተቀብያታለሁ።
አውርተሽ ነው ሰው
አዎ፣ ከሩታ ጋር by the way በሰላም እያወራ ነው።
የምርሽ ነው?
እግዚአብሔር።
ከመቼ ጀምሮ? እኔ ስሄድ ነው እኔ ነበርኩ መሀላቸው የገባሁት የነበረው።
እነሱ
አዎ፣ አንተ ነህ። አንተ ባትኖር አይጣሉም ሲጀመር ማለት ነው። ምክንያቱም አንተ ገደብ ቢኖር አይጣሉም። ምክንያቱም አንተ ባለትዳር ሆነ ከዚች ልጅ ጋር ቢያንስ action ኗን እንኳን ብታስቆም፣ እንደው ከእሷ ጋር ሁን እሺ፣ action ኗን እንኳን እንደ ጓደኛ action ኗን እንኳን ብታስቆማት ሩታ በዚህ ልክ እንትን aggressive አትሆንም ነበረ፣ ነገሩም አይስፋፋም ነበር።
ከለኝ አንተ ነበርክ መሀላችን የገባኸው ማለት በስትክክል በስነ ስርዓት ይሄን ሰሞን ለማናገር እየሞከርኩ ነበርና መጀመሪያ ላይ ያው በጥል ስለተገናኘን ሁለታችንም በቃ እንትን እንባባላለን እና እንደዛ አይደለም ነገሩ፣ አሪፍ ነው። በቃ ማለት ጥሩ ሰው ናት።
ጥሩነቷ ዛሬ ከታየሽ በጣም አሪፍ ነው። ግን ለወደፊት እንደዚህ ያለ ጥሩ ሰው ደግሞ ላለመረበሽ ሞክሪ። ገብቶሻል አይደለ? በቃ መሀል ገብተሽ ላለመበጥበጥ ሞክሪ። በቃ።
I think ሩታ ነው የመጣችው ነው።
አዎ፣ ሩታ እየመጣች ነው እንግዲህ አሁን።
ደውዬላታለሁ።
እኮ ስትደውይላት እኔ እንዳለው ነገር
አብሮ እንደሆኑ ግን አልነገረቻትም።
እንዴ?
እና ነግሬያታለሁ።
ተናገሪያ። ጌታም ላይ
የምር።
ሁለት አይነት ነው የምታወራው።
ለዛ ነው።
አልነገርኳትም።
ይኸውላችሁ አያችኋል። ነግሬያታለሁ፣ አልነገርኳትም ምናምን ምን ያስፈልጋል ይሄ?
መናገር ነበረብሽ አስቀድመሽ።
አዎ እውነት አዎ፣ እንዳይደብራት ቢያንስ። በጣም ተነፋፍቀዋል። By the way በቃ ሁለቱም በጣም የተነፋፈቁትና
ይቅርታ እኔም
ይህን የመሰለ ፍቅራቸውን መሀል ገብታ እንዲህ እንዲህ ለወሰችው እንጂ።
ብቻ ነበር መሰለኝ የጠበቅሽው ስለደወልኩልሽ። ዋና የጠራሁሽ ምክንያት ሩታዬ ከአብርሽ ጋር በስትክክል እንድታረቁ ፈልጋለሁ። ማለት ባለፈው በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነው እና ከልባችሁ እንድታረቁ ፈልጋለሁ። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽና
አሜን። አዎ እግዚአብሔር ረድቶሽ እንግዲህ ልጅሽን የምታቅፊ ያድርግሽ። እኛም የምንመኘው እሱን ነው። ስለዚህ ምናልባት እንግዲህ ያው ዛሬ በእርግጠኝነት የመጨረሻ የጥላቸው መጨረሻ ይሆናል ብዬ አስባለሁ። አብርሃምም እንግዲህ ሚስቱና ልጁን የሚያቅፍበት ጊዜ ነው ብዬ ነው የማስበው።
ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ፣ ያ ማለት አመት በዓልንም መስቀልንም አብራችሁ እንድታሳልፉ ከኔ ጋርም ፈቃደኛ ከሆንሽ አንቺ።
ተመልከቱ፣ እሷ ፊቷ ላይ ፈታ እንኳን አላለም ፊቷ ማለት ነው ሩታ፣ ምክንያቱም ደብሯታል፣ ታውቃለች። ነገ የሚፈጠረውን ነገር በደንብ ነው የምታውቀው ማለት ነው።
አብረን እንድናሳልፍ ፈልጋለሁ እና
እኔ በበኩሌ እንድታረቁ
ግን ከልባችሁ አይደለም የታረቃችሁት።
አዎ ከልባችሁ ታረቁ። እስቲ ከልባችሁ ታረቁና ልባችሁ መሀል እየገባ የሚያጥወለውላችሁን ሰው reject አድርጉ።
ይቅርታ መባባል ነበረብን፣ ተባብለናል።
I think አንቺም ከሱ የሆነ ነገር እየጠበቅሽ ነው፣ እሱም ከአንቺ የሆነ ነገር እየጠበቀ ነው እና
አንዳንድ ጊዜ ልባችን እየተፈላለገ እንግዲህ ልክ ነው እንጣላና እሷ ይቅርታ ትበለኝ እኔ ይቅርታ በቃ ማለት አለ አይደለ? አንድ ሰው ልባችሁ እየተፈላለገ ግን አንደኛው እርምጃ እስኪወስድ የመጠበቅ ነገር አለና
እርቅ እንድትፈጥሩ እፈልጋለሁ።
እና ስለ ሁሉም ነገር ይቅርታ መጠየቅ እፈልጋለሁ። በመጀመሪያ ልብሽ ንጹህ እንዲሆን እፈልጋለሁ። ዛሬም ነገም እኔ ላይ ያለሽ እምነት እንዲጎድል እንዲቀንስ አልፈልግም። ያንን ነገር ደግሞ እንዲጎድል ስላደረኩሽ ይቅርታ።
በቃ ይሄ ትልቅ ነገር ነው። ይሄ ትልቅ ነገር ነው by the way በቃ ምክንያቱም እሱም አውቋል ማለት ነው እምነት እንድታጣበት ስላደረጋት በጣም
ከልቤ ነው።
እሺ ማለት ያው እኔም ከልቤ ነው ይቅርታ ያደረኩልህ። አንዳንድ ባስቀየምኩህ ነገሮች ከልቤ ይቅርታ አድርግልኝ።
Wow።
I know በብዙ መንገድ እኔም አንተን በማልጠብቀው መንገድ አስከፍቼ ሊሆን ይችላል። ሰው በዛ ይቅርታ አድርግልኝ።
ልክ ነው። በጣም በጣም ደስ ይላል የምር። ምክንያቱም ይሄ ነው ባለፈው አንዴ ወንድሟ መጥቶ ይቅርታ ብሎ አንተም ይቅርታ ልጠይቀኝ ይገባል ብሎ ጭራሽ በጥብጦት ሄደ ማለት ነው። እና በጣም በጣም ደስ ይላል። እንግዲህ ከአሁን በኋላ ሰላማችሁን ጠብቃችሁ ትኖራላችሁ ብለን እናስባለን። የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላለኝ። ቻው።